የተወደዳችሁ የእግዚአብሔር ቤተሰቦች የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ዕለት የሚመጣው ክብር በሚል ርዕስ ከእግዚአብሔር ቃል እንካፈላለን። አስቀድሜ የእግዚአብሔርን ቃል አነብና እንጸልያለን። ሮሜ ምዕራፍ 8 ከቁጥር 18፣ ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክቡር ነፃነት እንዲደርስ ነው። አሜን። ቅዱስና የተፈራ እግዚአብሔር አባታችንና አምላካችን እናመሰግናለን። ስምህ ከዘላለም እስከ ዘላለም ይባረክ። እግዚአብሔር ሆይ ከወደድከን ከትልቅ ፍቅር የተነሳ በጌታችን በኢየሱስ ክርስቶስ ስለመረጥከን ልጆች ስላደረግከን እናመሰግናለን። እግዚአብሔር ሆይ ከዚህ ከሚጠፋው ዓለም ከእንግድነት ዘመን እግዚአብሔር ሆይ በከበረው በክርስቶስ ኢየሱስ ደም ዋጅተን ልጆች አድርገን እግዚአብሔር ሆይ የክብር ዕቃዎች ስላደረግከን እናከብራለን። ስምህን እንባርከዋለን። ዛሬም የእግዚአብሔር መንፈስ መንፈስ ቅዱስ ሆይ ይህንን ዘላለማዊ ክብር ታላቅን ክብርን እግዚአብሔር ሆይ የሚያስረሳ እንግዳ በሆነ ነገር በተጠላለፍንበት እግዚአብሔር ማስተዋላችን፣ ሐሳባችንን፣ ፈቃዳችንን ሊቆጣጠር የወጣ በዚህ ዘመን ያሉ ተግዳሮቶች፣ ሁኔታዎች ላይ እግዚአብሔር ሆይ አልፈን መሄድ የምንችልበትን ጸጋን ክብርን በጌታ በኢየሱስ ክርስቶስ ስም እንድትሰጠን እጸልያለሁ። የእግዚአብሔር መንፈስ መንፈስ ቅዱስ ሆይ ትውልድ በብዙ ማነቆ፣ በብዙ ችግር፣ በብዙ ግራ መጋባት ባለበት በዚህ ዘመን ውስጥ ራስ ተኮር ሆነን ራሳችን ላይ ብቻ በማየት እግዚአብሔር ስለ ትውልዱ ግዴለሽ በሆንበት ነገር በጌታ በኢየሱስ ክርስቶስ ስም የተሰወረውን በደልና ኃጢአታችንን ይቅር እንድትለን እጸልያለሁ። የዓይን መከፈት ይሆንልን። ጌታ መንፈስ ቅዱስ በዚህ በቃል ውስጥ ተናገረን፣ እኔንም ባሪያን እርዳን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ እንደተጻፈ በመንፈስ ቅዱስና በኃይል በቃል እውነት ወደ እያንዳንዳችን እንድትመጣ በዚህ በቃሉ ውስጥ ደግሞ የሰማነውን እውነት መታዘዝ እንድንችል እርዳን። ሁሉ ለክብር ይሁን። በክርስቶስ ኢየሱስ ስም ጸልየናል። አሜን። ቅዱሳን፣ እግዚአብሔር አምላካችን ከወደደን ከትልቅ ፍቅሩ የተነሳ ለእኔና ለእናንተ ያደረገው ታላቅ ነገር በምንም በምንም ሁኔታ ውስጥ የማይቆጠረው በጌታችን በኢየሱስ ክርስቶስ ያገኘነው ልጅነት ነው። ክብር ለእግዚአብሔር ለአምላካችን ይሁን። የዚህ መልእክት ጸሐፊ ሐዋርያው ጳውሎስ ስለ አሁን ስላለው ተግዳሮት፣ አስቸጋሪ ዘመን ስላለው ስቃይና እንደገና ደግሞ ስለሚመጣው ታላቅ ክብር እያወዳደረ የሚናገርበት ነው። ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን ይህ አሁን እያለፍንበት ያለው መከራ፣ ተግዳሮት፣ ችግር ምንም እንዳይደለ አስባለሁ እያለ ነው የሚናገረው። እውነት ነው። እግዚአብሔር በክርስቶስ ኢየሱስ ለአንዴና ለመጨረሻ ታላቅ ማዳን፣ ታላቅ ስራን ሰርቶልን የእግዚአብሔር ልጆች ሆነናል። ክብር ለእግዚአብሔር ለአምላካችን ይሁን። ለዚህ ነው የፍጥረት ናፍቆት ሁሉ የእግዚአብሔር ልጆችን መገለጥ ይጠባበቃል ይላል። የኔና የእናንተን መነሳት ይጠባበቃል። ይህ የእግዚአብሔር ክብሩ ሲመጣ፣ ኃይሉ ሲመጣ እኔና እናንተ ካለንበት ሁኔታ ውስጥ ወጥተን ለእግዚአብሔር ልጆች ክብር ወደሚሆነው ነፃነት ውስጥ ደርሰን ሌሎችንም በጎውን ማን ያሳየናል የሚሉት ካሉበት ሁኔታ ውስጥ እንድናወጣ የእግዚአብሔር አምላካችን ፈቃድ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ምክንያቱስ ምንድን ነው ብለን ስንናገር መጽሐፍ ቅዱስ እንዲህ ይላል፣ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋው ደግሞ ፍጥረት ራሱ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው ይላል። ወደዚህ ክብር ነፃነት እንድንደርስ የእግዚአብሔር አምላካችን ፍላጎት ነው። ዛሬ እኔና እናንተ በምን ሁኔታ ውስጥ ተይዘን ይሆን? ራስ ተኮር ብቻ ሆነን ስለሚጠፋው ትውልድ ግዴለሽ ሆነን ይሆን? መጽሐፍ ቅዱስ ዛሬ ወደ እግዚአብሔር ወደ ልቡ ሐሳብና ፈቃድ ውስጥ እንድንመለስ እግዚአብሔር አምላካችን ይፈልጋል። ዞር ብለን ያለንበትን ሁኔታ ውስጥ እንድንመለከት አካባቢያችንን፣ ቤተሰባችንን፣ በዙሪያችን ያልዳኑትን ሰዎችን በግራ በመጋባት በጭንቀት ውስጥ ላሉት ሁሉ መልስ እንድንሆን እግዚአብሔር አምላካችን ይፈልጋል። ዛሬ እግዚአብሔር ክብሩን በክርስቶስ ኢየሱስ ባመኑት ልጆቹ ውስጥ ሁሉ ምን ብሏል? አስቀምጧል። ሃሌሉያ! ስለዚህ ነው መጽሐፍ ቅዱስ ይህንን እውነት አስረግጦ የሚናገረን። ፍጥረት ሁሉ እስካሁን ድረስ አብሮን በመቃተት በምጥ መኖሩን እናውቃለን ይላል። በብዙ ጭንቅ ያለ ፍጥረት በጎውን ማን ያሳየናል የሚሉ ብዙዎች ናቸው እያለ እንደሚናገር መጽሐፍ ቅዱስ በግራ መጋባት፣ በጭንቀት፣ በፍርሃት፣ በሰይጣን ጭቆና፣ በኃጢአት መታለልና ሽንገላ ውስጥ ተይዘው በክፋትና በአመፅ ሄደው የሄዱ ብዙዎች ናቸው። ብዙዎች የአምልኮ መልክ አላቸው፣ ኃይሉን የካዱ፣ በሃይማኖተኝነት መልክ የሚመላለሱ፣ ለእግዚአብሔር ሐሳብና ፈቃድ ያልተገኙ እጅግ ብዙ ብዙ ብዙዎች እንደሆኑ መጽሐፍ ቅዱስ ይህንን እውነት ይናገረናል። ዛሬ ወደ እግዚአብሔር ሐሳብና ፈቃድ መለስ ብለን እግዚአብሔር ለእኔና ለእናንተ የገለጠው ይህ ክብር እኔና እናንተ እያደነቅን እግዚአብሔር ይህን ክብር ገለጠልኝ ብለን እንድናወራ ሳይሆን ይህ እግዚአብሔር በውስጣችን ባስቀመጠው ክብር በመንፈስ ቅዱስና ኃይል በመንፈስ ቅዱስ ምሪት ለሚጠፋው ዓለም መልስ ሆነን እንድንገኝ እግዚአብሔር አምላካችን ይፈልጋል። ስሙ ይባረክ። እግዚአብሔር አምላካችን በእኔና በእናንተ ውስጥ ሆኖ ለዚህ ለሚጠፋው ትውልድ መልስ ያመጣል። ትውልድን ይናጠቃል። ትውልድን ያሳርፋል። ለዚህ ነው መጽሐፍ ቅዱስ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት የሚል። ቅዱሳን በተለይ በጸሎት በምልጃ ስለ ትውልዱ የምንተጋ ወገኖች ዛሬም ተስፋ አለ። እግዚአብሔር ይህንን ትውልድ ከጥፋት ባርነት አረንቋ ውስጥ መዞ በማውጣት ለእግዚአብሔር ሐሳብና ፈቃድ የሚገኝ የእግዚአብሔር ሐሳብን የሚያገለግል ብርቱ ሰራተኞች አድርጎ ትውልዱን እንደሚጠቀም አምነን በእግዚአብሔር ፊት እንድንጸልይ አምነን በእግዚአብሔር ፊት እንድንመሰክር እግዚአብሔር አምላካችን ይፈልጋል። ክብር ለእግዚአብሔር ለአምላካችን ይሁን። በተለይ በዚህ በቁጥር 23 ላይ እንደሚናገረው እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነት ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። የሁላችንም የምንቃትትበት ይህ በመጨረሻው ዘመን ይገለጥ ያለው ይህንን ታላቅ ክብርን ስናስብ የእግዚአብሔር አምላክ ትዕግስቱ ምንድን ነው ብለን ደግሞ ስንመረምር ትውልድ ሁሉ እንዲድን ነው። እግዚአብሔር ይመስገን። እግዚአብሔር አምላካችን ትዕግስቱን ያጠነከረው በዚህ በምናልፍበት አስቸጋሪ ሁኔታ ውስጥ፣ ግራ በሚያጋባ ሁኔታ ውስጥ ለምንድን ነው እግዚአብሔር ዝም ያለው? ነገሮች ሁሉ ጭልምልም ያለ ሲመስል፣ ነገሮች ሁሉ ግራ የሚያጋባው ሲመስል እግዚአብሔር አምላካችን ነቅተን በዙሪያችን ላለው ለሚጠፋው ትውልድ መልስ እንድንሆን እግዚአብሔር አምላካችን ይፈልጋል። ፍጥረት በከንቱነት ተገዝተዋል እያለ መጽሐፍ ቅዱስ ይናገረናል። በተለይ በዚህ ክፍል ውስጥ እኔና እናንተ የዳንበትን ድነት እግዚአብሔር አምላካችን ለእኔና ለእናንተ ያደረገው ታላቅ ስራ የምናምን ቅዱሳን ለእግዚአብሔር ሐሳብና ፈቃድ ተገኝተን መልስ እንድንሰጥ እግዚአብሔር አምላካችን ይፈልጋል። ምክንያቱም አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀብለናል እንደገን እንጂ ለፍርሃት የባርነትን መንፈስ አልተቀበልንም። ስለዚህ በእኔና በእናንተ ውስጥ ያለው ይህ የክብር መንፈስ መንፈስ ቅዱስ ዘወትር ለእግዚአብሔር ሐሳብና ፈቃድ የምንገኝ ከሆነ በእኔና በእናንተ ትውልድን ይናጠቃል። ትውልድን ምን ያደርጋል? ያሳርፋል። ክብር ለእግዚአብሔር ለአምላካችን ነው። የመኖራችን ትልቁ በዚህ ምድር የመኖራችን የመገኘታችን ዋናው ነገር ይሄ ነው። ለእግዚአብሔር ሐሳብና ፈቃድ መገኘት። እግዚአብሔር በጌታችን በኢየሱስ ክርስቶስ ሁሉን ለመጠቅለል በሚሰራው ስራ ውስጥ በዚህ በእግዚአብሔር መንግስት ስራ ውስጥ ሰራተኞች ሆነን እግዚአብሔር አምላካችን እኔና እናንተን ሊያን ይፈልጋል። ስለዚህ ዛሬ ቅዱሳን በምን ሁኔታ ውስጥ እንገኛለን? መጽሐፍ ቅዱስ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል እያለ ይናገራል። ዛሬ እግዚአብሔር አምላካችን በታላቅ ክብሩ በኃይል በእኔና በእናንተ ሕይወት ውስጥ ክብሩን በመግለጽ በዚህ ግራ በተጋባው ዓለም ውስጥ መልስ ሆነን ሊያየን ይፈልጋል። ዛሬ መንፈሳችንን ያደከመው፣ መንፈሳችንን ያቀዘቀዘው፣ እንደገና በድካም በድንዛዜ እንድንመላለስ ያደረገን፣ ከእግዚአብሔር ተስፋና ሐሳብ ርቀን በብዙ ነገሮች ውስጥ ሰውነታችን ሕይወታችን የተጎሳቆለበት ምክንያት ምንድን ነው? ለእግዚአብሔር ሐሳብና ፈቃድ ነው። እግዚአብሔር አምላካችን ዛሬ ወደዚህ እውነት ውስጥ እንድንመለስ ይፈልጋል። የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠብቃል ይላል።
የኔና የእናንተን መነሳት እግዚአብሔር አምላካችን ይፈልጋል። ክብር ለእግዚአብሔር ለአምላካችን ይሁን። መንፈስ ቅዱስ ሁልጊዜ ለእግዚአብሔር ሐሳብና ፈቃድ በሚገኝ ውስጥ ክብሩን በመግለጽ፣ ክርስቶስ ኢየሱስን በመግለጥ ከእኛ ጋር አብሮ እንደሚሰራ ልናመን ይገባል። ምክንያቱም የእግዚአብሔር ቃል ከእግዚአብሔር ጋር አብረን የምንሰራ ነን፣ የእግዚአብሔር እርሻ ነን፣ ከእርሱ ጋር አብረን የምንሰራ ነን እያለ ይናገራል። ቅዱሳን፣ ዛሬ በዚህ ቃል እውነት ውስጥ አበረታታችኋለሁ። ለእኛ ሊገለጥ ካለው ክብር ጋር ቢመዛዘን አሁን የምናልፍበት መከራ፣ ተግዳሮት እኔና እናንተ ከእግዚአብሔር ሐሳብና ፈቃድ ዞር ያደረገን፣ ከአገልግሎት ዞር ያደረገን፣ ለእግዚአብሔር ሐሳብ መልስ እንዳንሰጥ፣ ለቅዱስ ቃሉ እንዳንታዘዝ ካደረገን ምክንያቶቻችን ብዙ የምንጠራቸው ምክንያቶች ጋር ምንም በምንም በምንም ሁኔታ ውስጥ አይወዳደርም። ሊገለጥ ያለው ክብር እጅግ ትልቅ ነው። ስለዚህ አክሊሎቻችን የምንላቸው፣ ተስፋዎቻችን የምንላቸውን ወገኖችን የወንጌሉን እውነት በመናገር እኛም ለእግዚአብሔር ሐሳብና ፈቃድ፣ ለዘላለማዊ ለእግዚአብሔር አጀንዳ እንድንገኝ እግዚአብሔር አምላካችን ይፈልጋል። ቅዱሳን፣ ዛሬ ለሚጠፋው ትውልድ መልስ ይዘን የምንገኝ የእግዚአብሔር ልጆች እንድንሆን እግዚአብሔር አምላካችን ይፈልጋል። በጾም ጸሎታችን እንዲሁም እግዚአብሔር ስለ ትውልዱ በሚያደርገው እውነትን በመግለጥና በመናገር፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣቸዋል ተብሎ እንደተጻፈ እውነትን አርነት የሚያወጣውን ይህን የወንጌሉን እውነት ለትውልድ ሁሉ እየመሰከርን ለእግዚአብሔር ሐሳብና ፈቃድ እንድንገኝ እግዚአብሔር አምላካችን ይፈልጋል። ክብር ለእግዚአብሔር ለአምላካችን ይሁን። በተለይ ቁጥር 21 ላይ ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክቡር ነፃነት እንዲደርስ ነው ይላል። ተስፋው ለዚህ ለሚጠፋው ዓለም ከጥፋት ባርነት ሁሉም ነፃ ወጥቶ ወደ እግዚአብሔር ልጅነት እንዲደርስ ነው። የእግዚአብሔር መንግሥት ሰፊ ነች። በብዙ ጥፋት፣ በብዙ አመፅ፣ በብዙ እስራት ውስጥ ላሉት ሁሉ መልስ የሚሆነውን የምስራቹን የወንጌል ቃል ይዘን በመውጣት እንደገና ይህንን በጭንቅ ያለውን ትውልድን፣ በጥፋት ያለውን ትውልድን እንድናሳርፍ እግዚአብሔር አምላካችን ይፈልጋል። ክብር ለእግዚአብሔር ለአምላካችን ይሁን። እስቲ እግዚአብሔር ይህንን ጸጋ እንዲሰጠን፣ ይህንን ክብር ወደ እያንዳንዳችን ሕይወት ውስጥ እንዲያመጣ፣ ለእግዚአብሔር ሐሳብና ፈቃድ የምንገኝ እንድንሆን መንፈስ ቅዱስ እንዲረዳን እንጸልያለን። እግዚአብሔር አባታችንና አምላካችን ስለላክልን ስለዚህ ሕያው ቃል እናመሰግናለን። ስምህ ይባረክ። አባ አባት ብለን የምንጠራበትን የልጅነት መንፈስን ተቀበልን እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበልንምና ዛሬ የክብር መንፈስ፣ መንፈስ ቅዱስ ሆይ ካለንበት ሁኔታ ውስጥ ነፃ እንድታወጣ እንጸልያለሁ። በኢየሱስ ክርስቶስም ነፃ እንድታወጣ እንጸልያለሁ። ከእግዚአብሔር ሐሳብና ፈቃድ ርቀን በተመላለስንበት፣ ለእግዚአብሔር ሐሳብ አልገኝም ብለን ባለመታዘዝ በአመፅ በሄድንበት፣ ርቀን በሄድንበት ነገር ላይ ዛሬ በጌታ በኢየሱስ ክርስቶስም እግዚአብሔር ቆም ብለን እንድናስብ፣ እንድናስተውል፣ ከዚህ ከሚጠፋው ዓለም እግዚአብሔር አባትና አምላክ ሆይ ከዓለም ግብዣ ውስጥ እግዚአብሔር system ውስጥ ወጥተን ለእግዚአብሔር ሐሳብና ፈቃድ እግዚአብሔር መገኘት እንዲሆንልን እጸልያለሁ። ዘላለማዊ ነገር እንዳንጥል ዛሬም ጌታ መንፈስ ቅዱስ ሆይ እንድታግዘን፣ እንድታነቃን፣ ካለንበት ሁኔታ በኢየሱስ ክርስቶስ መውጣት እንዲሆን እጸልያለሁ። ስምህ ይባረክ። እግዚአብሔር ሆይ ከፍ ከፍ እናደርጋለን። የክብር መንፈስ፣ መንፈስ ቅዱስ ሆይ ይህ የክብር ዘመን እንዲሆንልን፣ በዚህ በሰጠን ዘመን ደግሞ የእግዚአብሔር ሐሳብን የእግዚአብሔርን ፈቃድን በማወቅ እግዚአብሔር ዕለት ዕለት ከሐሳብ ጋር እንድንተባበር በኢየሱስ ክርስቶስ ስም እርዳን። እግዚአብሔር በእያንዳንዳችን ውስጥ ኢየሱስ ክርስቶስን በማመን ይህንን የተለየ ጸጋ በውስጣችን አስቀምጠሃል። ትውልድን መታደግ እንድንችል፣ ለስም እውነት እግዚአብሔር መመስከር እንድንችል፣ እግዚአብሔር የወንጌልን እውነት መናገር የምንችልበትን እግዚአብሔር ሆይ ኃይልን ጸጋን አብዝተህ እንድትሰጠን ጸልያለሁ። ስምህ ይባረክ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ይህንን የሚጠላ በግልጽና በስውር ሁኔታዎቻችን ሁሉ የሚያድበሰብስ እግዚአብሔር ከምድር ጋር ሊያጣብቀን የወጣ የክፉ ጉልበትና ኃይል በኢየሱስ ክርስቶስ ስም የተመታ ይሁን። ከቅዱሳን ሕይወት ላይ ይነሳ፣ ከቤተ ክርስቲያን ላይ ይነሳ። በኢየሱስ ክርስቶስ ስም የተነሳ ይሁን። ቤተ ክርስቲያን ቅድስት፣ ንጽሕት፣ አለነውር ትሆን ዘንድ እግዚአብሔር አባትና አምላክ ሆይ ያንተ ሐሳብና ፈቃድ ነውና ዛሬ ቤተ ክርስቲያን በመንፈስ ቅዱስ በእውነት እግዚአብሔር ሆይ እያንዳንዳችንን እንድትቀድስ፣ ለአንተ ሐሳብና ፈቃድ መገኘት እንድንችል፣ በውስጣችን ያለውን ጸጋን እግዚአብሔር ማውጣት እንድንችል፣ በመክሊቶቻችን ማትረፍ እንድንችል፣ በነገር ሁሉ ጸጋ እንዲያግዘን እጸልያለሁ። ስምህ ይባረክ። ይህ የክብር ዘመን ስለሚሆን እናመሰግናለን። ብዙዎችን ከጥፋት ባርነት ታድገን ወደ እግዚአብሔር ልጅነት ወደዚህ ክቡር ስልጣን ማድረስ ስለሚሆን እናከብራለን። ስም ይባረክ። በእኛም ስለምሰራው ድንቅ ስራ ጌታ መንፈስ ቅዱስ እናከብራለን። ከፍ ከፍ በል። ክብርን ሁሉ ለአንተ ሰጠን። ጌታ መንፈስ ቅዱስ እናመሰግናለን። ክብርን ለአንተ ሰጠን። በክርስቶስ ኢየሱስ ስም ጸልየናል። አሜን። እግዚአብሔር ዘመናችሁን ይባርክ። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረትና አንድነት ካሁን እስከ ዘላለም ከሁላችን ጋር ይሁን። አሜን።